ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።
ተራመጅ ወደፊት ውጪ በአደባባይ እንቃወማለን አንቺን በክፉ የሚያይ።
ሰላም ሰላም፣ ውድ የፕሮግራማችን ተመልካቾች አድማጮች እንደምን ሰነበታችሁ? ዛሬ ደግሞ ከመዝገበ አእምሮ ሀሳብ ወጣ ብዬ በየወሩ ይታተም ከነበረው ጸደይ መጽሔት ላይ በጥር ወር 1986 ዓ.ም ከታተመው መጽሔት አንድ የሙዚቃ ሰው ይዤ ወደ እናንተ መጥቻለሁ። ግርማ በየነ። ግርማ በየነ በቅጥል ስሙ ሜሎዲ፣ አቅራቢ አፈወርቅ በቀለ እንዲህ ይላል። ጨዋ ነው፣ በጣም ጨዋ፣ ረጋ ያለ ወጣት። ለሰው የሚሰጠው አክብሮት ከሚፈለገው በላይ ያስመስልበታል። ሙዚቀኛ ሙዚቀኛ ጨርሶም አይመስልም። አለባበሱ ያከራክራል። ተራ፣ ፍጹም ተራ ነው። ውበቱን ለመጠበቅ በሌሎች ቋንቋ ደንታ የለውም። ፒያኖ አጠገብ 24 ሰዓት ተሰክቶ ወይም ተቀምጦ ስለሚውል ነው መሰል ፎርሜን ልጠብቅ ብሎ ያሰበበት ቀን ያለ አይመስለኝም። ልታወቅ፣ ልታይ፣ ልመስገን የሚል አይደለም። ስራውን ይወዳል ያከብራልም። መንቀዥቀዥ የሱ አይደለም፣ ለሌሎቹ ትቶላቸዋል። ስለዚህም ነው የሙዚቃ ሰው መሆኑን አንዳንዶች የሚጠራጠሩት። ባለው የጋለ የሙዚቃ ፍቅር ብዙ ጥሯል። ባለበት ሳያስበው የሙዚቃ ባህር ውስጥ ሰምጧል። ሙዚቃን ለመሻት አውሮፓ አልሄደም። በስሜት በሙዚቃ ጀልባ ተንሳፏል። በዚያም በሙዚቃ ማዕበል ወዲያ ወዲህ ሲንከራተት የተመለከቱት አፍቃሪዎቹ ከእርሱ ስም በማስከተል የአባቱን ሜሎዲ በሚል ተቀጥላ ሸፍነውታል። ሜሎዲ የፈረንጅ ቃል ነው። ሆኖም ትርጉም አለው። ቅላጹ ማለት ይሆናል። የሙዚቃ ውበት ቅላጹ፣ የሙዚቃ ጥልቀት ቅላጹ። በዚህን ጊዜ የሙዚቃ ሰው መሆኑ አያከራክርም። ጊዜ የማይለውጠው ነገር ያለው መስሎ አይታይም። በጊዜ ሁሉን ነገር ማድረግ ይቻላልና ነው። የጊዜው ለውጥ ሙዚቃን ያክላል። ጊዜን አስታኮ ሙዚቃ ከሙዚቃ ዓለም ጥንታዊ ጥንታዊነቱን ይዞ ዘመናዊ የዘመናዊነቱን መለዮ አጥልቆ በየጊዜው እንደቀረበልን ነው። አቀራረቡ ይለያይ እንጂ እንደ ጊዜው ሁኔታ እንደ አካባቢው ለመለየው መልክ ሰጥተን የሚጥመንን በሚጥመን ሁኔታ እንቀበለዋለን። በጊዜያችን ስላለው የሙዚቃ አቀራረብ አልፎ አልፎ አስተያየትን ይሰነዝራል። በተለይም የዘመናዊ ሙዚቃ ልደት በሚወሳበት ስፍራ ሁሉ የግርማ በየነ ስም ያላንጃበበበት ጊዜ ያለ አይመስለኝም። የዚህ ጽሑፍ አቅራቢ አቶ ግርማ በየነን በሙዚቃ ሰውነቱ ያከብረዋል፣ ይወደዋልም። በአጋጣሚ ከሙዚቀኛው ጋር ስላደረገው ውይይት በጽሑፍ ሲያቀርብ ግርማ በየነን የሙዚቃውን ሰው ከአዲስ አበባ ለማያውቁት ያውቁት ዘንድ ጥሩ አጋጣሚ ነው ብሎ ያምንበታል። በቀለም ትምህርት እስከ 12ኛ ክፍል የዘለቀ ግርማ ውይይት በምናደርግበት ጊዜ አርጅቻለሁ መሰል ጃል፣ እድሜ እኮ 28 ዓመት መሆኑ ነው በሚለው አነጋገሩ አሳቀኝና ጨዋታውንም በመቀጠል ማንጎራጎር የጀመርኩት በእንግሊዘኛ ነበር፣ ምክንያቱም ቋንቋውን ለማወቅ የረዳኝ መስሎኝ ነው እያለ ወደ ኋላ ባስቀረው የትዝታ ጎተራ አስገባኝና ታሪኩን ከመቀጠሉ በፊት ማስታወሻና ደብተሬን ብዕሬን ሳዘጋጅ አንገቱን ደፋ አደረገና ለጋዜጣ ወይም ለመጽሔት የማቀርበው ከሆነ ፈቃደኛ ያለመሆኑን ገለጸልኝ። አይደለም ብዬ ቃሌን ሰጠሁት። ስለዋሸሁትም ብቻ ይቅር ይበለኝ። ወደ ጀመረልኝ ትዝታ ቀሰቀስኩትና በመጀመሪያ ሚስዮን ካቴድራል እማር ነበር ብሎ አቋርጦት የነበረውን ጨዋታ በመቀጠል ሚስዮን ካቴድራል እማር ነበር።
አቶ መላኩ የሚባሉ የእንግሊዝኛ ቋንቋ አስተማሪ አንዳንድ ጊዜ በሚሰጡን የመዝሙር ትምህርት እካፈል ስለነበር በመጀመሪያ የሙዚቃ ፍቅር የለካከፈኝ እዚያ ነው። የስፖርት አስተማሪ የነበረው አቶ ነጸረ ወልደ ስላሴ ያበረታታኝ ስለነበር ገና ትምህርት ቤት እያለሁ ጥሩ ዘፋኝ ወጣኝ። የድሮ ልዑል መኮንን የአሁኑ ወሰን ሰገድ ትምህርት ቤት ስማር አንዳንድ በዓል በሚዘጋጅበት ጊዜ መድረክ ላይ እየወጣሁ እጫወት ስለነበር ዓይኔን ለመግለጽ አስችሎኛል። በኋላም የሙዚቃው ዓለም በሩቅ ይታየኝ ጀመር። ጎዳናውም ሰፊ መስሎ ታየኝ። ለመቀጠል ወሰንኩ። የሚገርመኝ እስከዚች ደቂቃ በመጓዝ ላይ ነኝ። ጉዞዬን ግን የምጨርሰው አይመስለኝም። ሙዚቃም ግማሽ አካል ሆነና ትምህርት ቤት ሲዘጋ እኔና የምወደው ጓደኛዬ ግርማ ቦጋለ ሆነን ቀዳማዊ ኃይለ ሥላሴ ቲያትር ቤት ተቀጠርን። የሙዚቃንም እርካብ ለመርገጥ መፍጨርጨር ጀመርኩኝ። ሆኖም እርካቡን ረግጬ አልወጣሁትም። ትንሽ በትንሽ በመለማመድ ለዘመን መለወጫ እኔና ጓደኛዬ ከቀዳማዊ ኃይለ ሥላሴ ቲያትር ባልደረቦች ጋር ሆነን ሰራን። አዲስ ፍቅር ለሙዚቃ አስጨነቀኝ፣ አቅበጠበጠኝ። የሙዚቃ ዓለም ውበቱ ታየኝ፣ ተማረኩኝ። ያጓጓል፣ ያስጎመጃል።
ፍቅር እንደ ክራር በመቼ ይቃኛል? አንቺ በቃኝ ካልሽኝ እኔም ይበቃኛል። የኑሮዬን ተስፋ ጥየው ነበር ባንቺ፣ እስቲ ራቃት በይኝ ቀርበሽ ተጫወቺ። መቼም መረጥኩኔ ለብቻ እንጉርጉሮ እራቃሽኝ እንጂ ከአምና ዘንድሮ ሰውን ከና አያጣም በጥልቅ ካልተማረ ፍቅር ይበቃኛል መች ይባል ነበረ።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች።
በዚያ በጠባብ በቀጭን በጭላንጭል ጥልቀት ባለው በሙዚቃ በር ራሴን ለማስገባት ፈለግኩ፣ ታገልኩ። እስካሁንም በሩ የተከፈተልኝ አይመስለኝም። አልሆነልኝም እንጂ የሙዚቃን ሀብት ሁሉ ዘርፌ ለራሴ ባደርገው ያስደስተኛል። ግን ከጥቂት ጊዜ በኋላ ከዚያ ከሰፊው ከትልቁ ከማያልቀው ከሙዚቃ ባህር ለመጨለፍ ራስ ባንድ በድምፃዊነት ተቀጠርኩ። ወጣትነት፣ ፍላጎት፣ ስሜት ተጣምረው እኔና ጓደኞቼ ጌታቸው ደገፋ ኦርጋን፣ ግርማ ዘማርያም ከበሮ፣ ተስፋ ማርያም ሳክስፎን፣ ፈለቀ ነጋሽ ትራምፔት ሆነን በህብረት የመጀመሪያ የሙዚቃ ቡድን ባንድ እነ ግርማ በሚል ስም አቋቋምን። ትንሽ ወጣቶችም ጨምረን ራስ ባንድ እንደገና ገባን። በኋላም በልዩ ልዩ ስም ብዙ ቦታ ሰራሁ። ሙዚቃ ትልቅ ጥበብ መሆኑን አምንበታለሁ። ያለኝ የሙዚቃ ችሎታ በጣም በጣም ትንሽ ነው። በአሁኑ ጊዜ ራሴን ሙዚቀኛ ብዬ ማስተዋወቁ ወይም ሙዚቀኛነት ማለቱ ይከብደኛል። ግን ቀስ በቀስ ወደፊት ገና ወደፊት ከሚያውቁት ተምሬ ሙዚቀኛ ወደ መምሰል ደረጃ ለመድረስ እጥራለሁ። ኖታ በመጠኑ ማንበብና መጻፍ እንደምችል ልሸሽግ አልፈቅድም። ግጥም የመጻፍ ችሎታ እንደሌለኝ አምኜ የተቀበልኩት ነው። ልጅ ገና ልጅ ሳለሁ ትንሽ ትንሽ ስዘፍን አላፍርም ነበር። ዋ ልጅነት፣ የሙዚቃ ጥልቀት ያለማወቅ። አሁን ግን በምሰራበት ጊዜ በምዘፍንበት ጊዜ በሀፍረት ድራሼ ይጠፋል። በሙዚቃ ያለኝ እውቀት አልባነት መሆኑ ይሰማኛል። ብዙ ሰዎች ሙዚቀኛ ስለሆንኩ ወይም በተፈጥሮዬ ሰው የምንቅና የምኮራ ይመስላቸዋል። ይኮራል ሲሉኝም እሰማለሁ። ግን አይደለም፣ በፍጹም አይደለም። በቅድሚያ እኔ ማነኝና ነው የምኮራው? በንጹህ ስሜት የሙዚቃ ዓለም ራሴን ለማቅረብ ስለምሻ የሀፍረት ካባዬን ተከናንቤ ቢሆንም እንደምንም መስራትን እመርጣለሁ። ጓደኛዬ አለማየሁ እሸቴ ዘፈን ደራሲነቱን ያስደንቀኛል። ባለው የራሱ የሆነ የዘፈን አቀራረብ እደነቃለሁ። ለሚኒሊክ ወስናቸውም ቢሆን አድናቆቴ እጅግ ልዩ ነው። ከተሰጠው የተፈጥሮ ጸጋ ወይም ድምፅ ሌላ የሞተን ዘፈን ነፍስ መዝራት ችሎታ አለው። ሚስተር ነርሲስ ናልባንዲያን በቅርብ ጊዜ ለአቶ ጌጡ አየለና ለወይዘሮ ፍቅርተ ደሳለኝ ለሁለት በአስቂኝነታቸው የታወቁ ተጫዋቾች ያቀነባበሩት የቴሌቪዥን ዝግጅት እንዳደንቃቸው አስገድዶኛል። ስራዬን እወደዋለሁ። የሙዚቃን ዓለም እተዋለሁ ብዬ ራሴን አላታልለውም። ገና መቼ ጀመርኩና። ስለ ሙዚቃ በሙዚቃ ገና ቅንጣት ያክል ያበረከትኩት የለም። እንኳንስ ስለ ሙዚቃ ጥበብ ያሳወቅኩት ሊኖር ቀርቶ ራሴ አላወቅኩትም። ገና እማራለሁ። የምፈልገውን እስከማገኝ እኔ የሙዚቃ ባሪያ ነኝ። ውስጣዊ ደስታ፣ እረፍት በሙዚቃ ስለማገኝ የሚጎድለኝ የለም። ሁሉንም በጠቅላላ ሁሉንም በሙዚቃ ሞላዋለሁ። ሞክሬያለሁ፣ እሞክራለሁም በማለት ወርቃማው የሙዚቃ ወጣት ጨዋታውን ደመደመልኝ። ግርማ በየነ በአሁኑ ጊዜ ከአለማየሁ እሸቴ ጋር ማራቶን ባንድ በሚል ስም የሙዚቃ ቡድን አቋቁሞ በእቴጌ ጣይቱ ሆቴል ይገኛል። ግርማ ወደ ኋላ ያስቀረው ብዙ ታሪክ አለ። ግርማን በዚህ ብቻ የግል ምኞቴ ነው ስለማልጠብቀው መልካም እድል ለግርማ በየነ እመኝለታለሁ።
እምባዬን ሁሉ ባንቺ ሐዘን አፈሰስኩኝ። በዚህ ዓለም መፈጠሬን አማረርኩኝ። እምባዬ ፈሶ አልፎልኛል። ያንቺ እምባ ግን ይቀጥላል። መጀመሪያ አንቺን ሳገኝ ተደስቼ እውነት መስሎኝ ልቤን ሰጠሁሽ ተዝናንቼ ከሴቶቹ ሁሉ አብልጬ አንቺን ወደድኩ ተሳስቼ ከሴቶቹ ሁሉ አብልጬ አንቺን ወደድኩ ተሳስቼ። ፍቅር እንደ ክራር በመቼ ይቃኛል?
ተስፋ ጥየው ነበር ባንቺ። እስቲ ራቃት በይኝ ቀርበሽ ተጫወቺ። መቼም መረጥኩኔ ለብቻ እንጉርጉሮ፣ እራቃሽኝ እንጂ ከአምና ዘንድሮ። ሰው እንከን አያጣም በጥልቅ ካልተማረ፣ ፍቅር ይበቃኛል መች ይባል ነበረ።
ውድ ተመልካቾቻችን፣ ስለ ግርማ በየነ ጥቂት እንጨምርላችሁ። ግርማ በየነ ታዋቂ ኢትዮጵያዊ ዘፋኝ ነው። ሙዚቃን የጀመረው ትምህርት ቤት ሲዘጋ በጊዜያዊነት ቀዳማዊ ኃይለሥላሴ ቲያትር ቤት በመቀጠር በ1951 ዓ.ም ለመጀመሪያ ጊዜ ለሕዝብ ታየ። በመቀጠል የ10ኛ ክፍል ትምህርቱን በማቋረጥ በ1953 ዓ.ም ድረስ በራስ ባንድ ሙዚቃ ክፍል በድምፃዊነት ሲያገለግል ከቆየ በኋላ የራሱን ባንድ በማቋቋም በራሱ ፍቃድ ስራውን ለቆ ወጣ። ግርማ በየነ በ50ዎቹ መጨረሻ በ60ዎቹ ብቅ ካሉት አንጋፋ አርቲስቶች መካከል አንዱ ነው። ግርማ ዘፋኝ ብቻ አይደለም፣ የዘፈንና የግጥም ደራሲ፣ የሙዚቃ አቀናባሪ፣ ፒያኒስት ጭምር ነው። ግርማ በራሱ ከተጫወታቸው ዜማዎች መካከል በጥቂቱ ሴት አላምንም፣ ይበቃኛል፣ እኔ ነኝ ባይ ማነሽ፣ ትወጂኝ እንደሆን፣ ወይዘሪት ኢትዮጵያ ይገኙበታል። በተጨማሪም ከ65 በላይ ሙዚቃዎችን አቀናብሯል። ግርማ እጅግ የተዋጣለት ፒያኒስት ነው። ነገር ግን አንድ ጊዜ እንኳን ፒያኖ ለመማር ትምህርት ቤት አልገባም። በራሱ ተነሳሽነትና ለሙዚቃ ካለው ፍቅር ብቻ ተነስቶ ለመደ። እናም በቀጥታ ራስ ባንድ ገብቶ መጫወት ጀመረ። እንዲህ እያለ ዛሬ ለደረሰበት ትልቅ ደረጃ በቅቷል። ግርማ በየነ ከ25 ዓመታት የውጭ ሀገር ቆይታ በኋላ ወደ እናት ሀገሩ ተመልሶ ከ21 ዓመት በኋላ ወደሚወደው የሙዚቃ ዓለም ተቀላቅሏል። ለ21 ዓመታት በአሜሪካ ሙዚቃን ሳይጫወት በመስማት ብቻ በሌላ የሥራ ዘርፍ ላይ ተሰማርቶ በ1989 እንደ አውሮፓውያን አቆጣጠር ዳክ ፔትሮሊየም በሚባል company ውስጥ ሰርቷል። ግርማ በየነ ከ25 ዓመታት በኋላ ዛሬ ወደሚወዳት እናት ሀገሩ መጥቶ ወደ ሙዚቃው ዓለም ተቀላቅሏል። ከወራታት በፊት ለሚወዳት በሞት ላጣት ባለቤቱ የተጫወተውን ሙዚቃ እየጋበዝናችሁ እንሰነባበታለን። ቸርን ሰንብት። መልካም ሳምንት።
እንከን የሌለብሽ ከእግር እስከ ራስሽ ሴትን አስከባሪ እኔ ነኝ ባይ ማነሽ አለሁ የምትይ ግሩም ድንቅ የሆንሽ ኢትዮጵያዊት ቆንጆ ምን ትጠብቂያለሽ? ፍጹም ኢትዮጵያዊት አይናማ ደማማይ ወይዘሪት ኢትዮጵያ ቆንጂት እኔ ነኝ ባይ ተራመች ወደፊት ውጪ በአደባባይ እንቃወማለን አንቺን በክፉ የሚያይ።
ኢትዮጵያዊት ቆንጆ ምን ትጠብቂያለሽ? ፍጹም ኢትዮጵያዊት አይናማ ደማማይ ወይዘሪት ኢትዮጵያ ቆንጂት እኔ ነኝ ባይ፣ ተራመጅ ወደፊት ውጪ በአደባባይ፣ እንቃወማለን አንቺን በክፉ የሚያይ፣ አንቺን በክፉ የሚያይ ቆንጂት።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ። ይህ የጋራ ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።